ጤና ይስጥልን ደንበኞቻችን፣ DMC ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጊዜ ይሮጣል እና ጊዜ ሁሌ የምንፈልገው ቦታ ላይ ያደርሰናል ማለት አይደለም። የግድ ዛሬ ዶክተር ደረጀ ዘለቀ ከዚህ ዓለም በሞት የተለየበት ሙት ዓመቱ ነው።
ሙት ዓመት ነው።
ቦታውን እንደነገሩኝ ከሆነ የአዳራሽ ስም ጠርቶልኝ ነበረ። እዚህ ግንፍሌ ኦክስፎርድ ምንድን ነው የዛ ትምህርት ቤቱ ጀርባ
ግንፍሌ እዛ ጋር ያለ አዳራሽ ውስጥ ነው።
እዛ አዳራሽ ላይ ጓደኞቹ በተለይ አብረውት የተማሩ በጣም የሚያስደስተው ነገር እሱ ነው። ይህንን የእሱን አንደኛ ዓመት በራሳቸው መንገድ ተሰባስበው እየዘከሩ ነው የሚገኙት። ዶክተር ደረጀ ዘለቀ ለእኔ መምህሬ ሊሆን የሚችል፣ በእድሜው ታናሽ ወንድሜ ግን ጓደኛ የምለው፣ ከሁሉም በላይ ደግሞ በኢትዮጵያዊነቴ በጣም በጣም ተስፋ ጥልባቸው ከነበሩና ምሁራን በጣም ጥቂት በጣም ጥቂት ያልተበረዘ ያልተከለሰ ብዙ አይነት ከዚህ በፊት ብዙ የምናወራቸው ነገሮች ነበሩና እውቀት ምንድን ነው ብለህ ሁሉ ጥያቄ እንድታነሳ የሚያደርጉ ነገሮች አሉ።
ምሁራን አዎ።
ከትሩፋቱ አይተን ተነስተን ማለት ነው። እና እኔ አዲስ ትውልድ አድርጌ ነበር የማየው እሱን እና ያንን ሁሉ እውቀት እኔ ሳይጀምረውም ሞተ ነው የምለው። የእግዚአብሔር ጉዳይ ነው። በህመም ነው የሞተው።
ግን እኛ መጠቀም ታዲያ ችለናል ወይ? አሁን የዶክተር ደረጀ ትምህርትና እውቀት ጉዳይ ላይ ጥያቄ የለም። ያለፈበት መንገድ በጣም የተረጋገጠ ነው። ግን ያንን እውቀት መጠቀም የሚችል society ውስጥ ነው ወይ ደረጀ የተፈጠረው የነበረው?
አሁን እንደ ሀገር ራሳችን ላይ አልፈርድም እና ኢትዮጵያ ማለት በ1966 ዓመተ ምህረት ግብታዊ ህዝባዊ ብላ የጠራችውን አብዮት አፈንድታ ከዛ በኋላ ከሚመጣው ነገር ጋር በመጋፈጥ ላይ የምትገኝ ሀገር ናት። እና የትኛውም አብዮቱን ለማስቀረት ይቻል አይመስለኝም። እና ስር ነቀላዊ ለውጦች ባላቋረጠ ሂደት ከዛ የ50 ዓመት ሂደቱ ይሄን ነው የሚያመለክተውና አንዳንድ ጊዜ ቆመህ ስትመለከተው ይከብዳል። ብረት እንኳ አንዴ ምንድን የሚባለው ሲያደርጉት ከ0 ዲግሪ ምናምን ከቅዝቃዜ አንስተህ 1000 እያደረግከው ነው።
ሙቀት ውስጥ
እና ያ የዛን ነገር ቻይነት ለማረጋገጥ ነውና አንዳንዴ ይሄ እንደ society፣ እንደ ማህበረሰብ፣ እንደ ዜጋ፣ እንደ ግለሰብ ፍርክስክስ የሚያደርግ ስር ነቀላዊነት ነገር አለ። So ስለዚህ ኢትዮጵያ ትንፋሿን ለመሰብሰብ የምትጥር ሀገር ናት። ትንፋሿን ሰብስባ አንድ ቦታ ላይ አንድ ጥግ ላይ እረፍት አድርጋ ነገሮችን ማየት እንድትችል የምትሰራላት ሀገር ናት። ከዛ ባለፈ ብዙ ሊባል አይችልም። Anyway ስለዚህ
እኮ የዚህ አይነት ሰዎች አይደሉም ወይ እንደዚህ አይነት ነገሮችን መፍጠር የነበረባቸው፣ ፊደሉን የቆጠሩት፣ የተማሩት?
እንደኔ ስስት፣ እንደኔ ፍላጎት ቢሆን ኖሮ ደረጀ እንደ ዘለቀን public አላወጣውም። በአደባባይ ራሱን በገለጸበት መንገድ እንዲወጣ አልፈልግም ነበር። ምክንያቱም ጥቅም ላይ ያልዋሉ untapped የሆኑ ገብተዋል። እድሜውን በትምህርት ያሳለፈ ልጅ ነው። ወደ ግራ ወደ ቀኝ ያላለ ነው። ገብተዋል። ይሄ ሳንቲም እኛ የሄድንበት መንገድን ያልሄደ ልጅ ነው።
በጣም መስዋዕትነት የከፈለ ልጅ ነው።
ለትምህርት፣ ለእውቀት።
የቀለም የእውቀት ጋን ነው፣ መብራት ነው። አየህ፣ እዚህ እድሜው ድረስ እኔ የማውቀው probably የ10 ዓመት ጊዜ ኖሮት እንደሆነ አላውቅም።
አደባባይ ከወጣ።
አዎ፣ የ10 ዓመት እነዚህ በሙሉ በትምህርት ያሳለፈባቸው ጊዜዎች ናቸው። በነገራችን ላይ ማስተማር መማርም ነው። ይህን ታውቃለህ። ስለዚህ አሁን ይሄ ሰው በህግ ላይ የተፈላሰፈ ሰው ነው። ገባ? ያችን አንድ ነገር ቢጠቅመን መርጥ ነበረ። ያችን እውቅና አግኝቶ በዚህ በሱ መርጥ ነበረ። አንድም ለሱም ጤና ነው፣ ሁለትም ነገ ከነገ ወዲያ ተስፋ ለምታደርግባቸው ወጣቶች የሆነ ነገር የሆነ እንትን ሊያደርግልህ የሚችል ሰው ነበረ። ተናደደ እና እኔ ደረጀን የማየው እኔ ኢትዮጵያ የጠፋችበት ሰው አድርጌ ነው የማየው። It's like ሞት ታውቃለህ? የሞት ለምን ሞት ከባድ የሚሆነው? ሞትን እኮ ከባድ የሚያደርገው ያንን ያጣውን ያን ውድህን ከዚህ እግዚአብሔር እድሜ ሰጥቶህ 100 ዓመት ልትኖር ትችላለህ። ከሱ በኋላ እንደሱም ሞተ አፈር ውስጥ ልትገባ ትችላለህ። የመገናኘት ተመልሶ የመገናኘት ያንን ናፍቆት የመወጣት እድል የሌለው ነገር በመሆኑ ነው የሞት ከባድ ነው። ያ ባይሆን ሞት እንዴት ይከብዳል? ለዚህ እኮ ነው ከሞት በኋላ ህይወት አለ ብለን አስበን አምነን አይደለም የምንኖረው። ይሄ ነው ስቃዩ። እንደዛ አይነት ነገር ነው ያለው። ልክ እንደዛ አይነት ውስጥ ስሜት ውስጥ ኢትዮጵያን በተመለከተ እንደዛ አይነት ስሜት ውስጥ ያለ ሰው እና እሱ እንግዲህ እሱ ደግሞ በራሱ ጊዜ ውስጥ የመጣ ልጅ ነው። የእሱ ተምሮ የመጣባቸው ጊዜዎች አሉ እና ለመማሩ ለዚህ ሁሉ ነገሩ motivation የሆነው ነገር አላማው፣ ሁሉ ነገሩ ከዛ ጋር እየመጣ ነው። ስለዚህ እሱም በለውጥ የተገጨ ልጅ ነው እና ያን frustration እሱ ላይ ታያለህ። ስለዚህ አሁን ለእኔ እንደ እሱን እንደሚያውቅ በቅርብ እንደሚረዳ እና ያንን እውቀት ይዞ እንደዚህ አደባባይ ላይ የተቆጣ ደረጀን ባላይ እጅግ በጣም ደስ ይለኝ ነበር።
ግን እኮ አሁን ዶክተር ደረጀ ላይ ብቻ ምናልባት ጎልቶ አይተነው ካልሆነ በስተቀረ ምሁራን ብለን የምንላቸው ሰዎች፣ የተማሩ ፊደል የቆጠሩ ሰዎች ካሉ አገሪቱ ውስጥ እየሆነ ያለውን ነገር መቼም ሊሸሹት የሚችሉት ነገር አይደለም። በዚህም በዛም መልኩ ሊሻሻል የሚችልበት፣ ሊስተካከል የሚችልበት፣ ህብረተሰቡ በሰላም ወጥቶ ሊገባ የሚችልበት ስርዓት የሚመጣበትን መንገድ የመጠቆም ኃላፊነት አለባቸው። አይችሉም፣ እምቢ ማለት አይችሉም። የተማሩት ያወቁት ነገር ስላለ ደረጀ በዛ መንፈስ የተነሳ ነው ይመስለኝ።
እኔ የለባቸውም አለባቸውም አይደለም። እኔ አሁን በግሌ ስለማውቀው ልጅ ነው የምናገረው። በግሌ exceptional የሆነ የትምህርት አቀባበሉ በወቅቱ አብረነው ክፍል ውስጥ የተማርን ልጆች ከኛ መረዳት በላይ ነው። አብሮ ኳስ የሚጫወት፣ አብሮ joke እንትን የሚል፣ በሰዓት አጥንቶ አድርጎ እንደሚመጣ የማታውቀው፣ ሁሉም በአብዛኛው subject ኦች ላይ ጥልቅ ግንዛቤ ያለው፣ በፈተና የሚገለጽ፣ በውይይት የሚገለጽ፣ readily በቃ እንትን የሚያውቅ ልጅ ነው። በነገራችን ላይ ማስተርሱን ቤልጂክ፣ ዶክትሬቱን ኦስትሪያን ያዘው።
ኦስትሪያ ቪየና ነው።
ኦስትሪያ ውስጥ የነበረውን experience ነግሮኛል። የታሪክ አጋጣሚ I don't know፣ አንድ 30 ደቂቃ አውርተናል ወይ ስንተላለፍ አግኝቼ I don't know የት ቦታ እንዳገኙትም አላውቅም። እና በዛን ውስጥ በዛ ዩኒቨርሲቲ ውስጥ ብቸኛ ጥቁር ሆኖ መማር የነበረ እና at one stage ምን ብሎኛል፣ ምርጫዬን ሁሉ question አድርጓል። በጣም ለትምህርት የወጣ ልጅ ነው፣ ግን ምርጫዬን ሁሉ question አደረግኳል። አየህ፣
ሄጄ መማር ነበረብኝ ወይ ነው አገሩን ነው።
ያ ያ እሱ ትምህርቱን ለመማር ሲሄድ እዛ ብቸኛ ጥቁር ነው እና ደግሞ ስለነሱ በትንሹ የነገረኝ ነገር ኦስትሪያ ማለት ጀርመን ነው ያለው።
ኦስትሪያ ጀርመን ራሱ
አዎ፣ አንድ ሰኮንድ ዝንፍ የማያደርጉ
የለም። አለባበሳቸው፣ አካሄዳቸው፣ መንገዳቸው፣ ሁሉ ነገር ጥቁር ልታይ አትችልም ቪየና ላይ።
ይታይ እንግዲህ እንደኔ አይነት ጃኬቴን አርዝሜ ከጃኬቴ በላይ ቲሸርቱ ረዝሞ እንዴት ነው የሚያየው? እና they watch ገብቶሃል። ይሄ እኮ sacrifice አይደለም እንዴ? ታዲያ ብዬ ቀለን ነበር እኮ ብዙዎቻችን። ፈተናን እኮ ፈርተን ነው፣ የፈተናው አካል ነው ያ። ስለዚህ ይሄ ልጅ ይሄንን ሁሉ ሂደት አድርጎ ከእነሱ መካከል ግን the brightest ከሚባሉት ውስጥ ሆኖ ነው የመጣ አሳምሮ።
ዶክትሬቱን ጨርሶ
ስለዚህ አሁን ይሄ ልጅ የያዘው እውቀት፣ ይዞት የመጣው እውቀት ለብዙ ይጠቅም ነበር። እኔ በነገራችን ላይ በሂደት ለውጥ የሚያምን ሰው ነኝ እና ያ የህይወት ምናልባት ትክክለኛ እርምጃ ነው የወሰደው፣ አላውቅም። እሱ ያ የእሱ ውሳኔ ነው። የመኖሪያ ዓላማ ይሄ ነው ብሎ ይሆናል ያን ያደረገው። ይሄ የእሱ ምርጫ ነው እና ሄደህ ደግሞ ደረጀ እንዲሁ እኔ አስተያየት አለኝና ብለህ የምትለው አይደለም።
የራሱ አቋም ያለው ሰው
Fight ነው የሚገጥም፣ that's his decision። በነገራችን ላይ ኢዩኤል የሚባል ልጅ አለ። በጣም handsome የሆነ ራሱ graduate አድርጎ አንድ ልጅ አባት ነው።
ባለፈው ለቅሶ ሄድን ጊዜ ያገኘ ነው እኮ፣ በጣም ትልቅ ነገር ነው።
ከፍተኛ መጽናናት ነው የተሰማኝ። እርግጠኛ ነኝ ይህን ልጅ ራሱ በምን መንገድ ሊቀርጸው እንደሚችል። ታናሽ ወንድም አለ ቻይና የሚባል፣ እሱም እንዲሁ በጣም በትምህርት እንትን ነው ምንድን ይባለው እሳት ነው እና ህግን ያጠናው እሱም ህግን ያጠናው።
እሱም ህግን ያጠናው።
የኔ ጓደኛ የደረጀ ታላቅ ወንድም ሳሙኤል ዘለቀ ነው።
የሱ ታላቅ።
እኔና ሳሙኤል
ስለዚህ ትበልጠዋለህ ማለት ነው እንዴ? ትበልጠዋለህ እንዴ?
ደረጀን በልጠዋለህ።
አንድ ታዲያ አንድ ክፍል እንዴት ልትማሩ ቻላችሁ?
No፣ እኔ የገባሁት በ8 ዓመቴ ነው ብዬ እኮ ለኢትዮጵያ ተናግሬያለሁ። አንደኛ ክፍል እኔ የገባሁት በ8 ዓመቴ ነው።
አንድ ከፍ ብለህ ዝቅ
ስለዚህ እኔ በ59 ነው የተወለድኩት።
ስለዚህ ከትንንሾቹ ጋር ገጠምክ ማለት ነው።
No፣ የእሱ ታላቅ ወንድምም አብሮን አንድ ክፍል ነን።
እሺ፣ ደረጀም ያለበት
ታዲያስ እኩል ነን፣ አንድ ላይ የገባነው።
እነሱ አንድ ዘግይተዋል።
ስለዚህ የእኔ ጓደኝነት more ከደረጀ ጋር ነው። ግን ይሄ ማለት ምንድን ነው? ደረጀም ጓደኛዬ ነው እና ይሄ ነው እና ሳሙኤል አልወደድንም አሁን ወደ ዩኒቨርሲቲ ሄድን።
ለምን?
በራሳችሁ መንገድ።
እኔ ጊዜ የረዘመብኝ፣ እኔ መታወቅ ነው የምፈልገው።
4ቱን ዓመት እንዴት ተደርጎ ዩኒቨርሲቲ?
እንዴት አድርጌ 12ም የደረስኩት በትግል ነው እንጂ ልቤ ስሜቴ እዚህ ቦታ ላይ ነው። በሆነ መንገድ የተለየ self expression የሚፈልግ ሰው ነበርኩኝ እኔ። እውነቱንም ለመናገር እኔ ዓለምና academic ልትለው አትችልም። እኔ አላጠናም። ለምሳሌ በጣም ለልጆችም ምሳሌ መሆን የሚያቅተኝ ነው። የሚፈልገው
ማታጠና ከሆነ ማስጠናት ክህሎትም የለም።
የለኝም።
የለም።
እኔ ብዙ ጊዜ የምወዳቸው ትምህርቶች አሉ እና ሁሉ ነገር የሚያልቀው በ class activity ነው።
የማንበብ
ከዛ በኋላ ሌላውንም ነገር ስማር በሌላ ነው። ለምሳሌ አማርኛ ስማር መጽሐፎች ማንበብ ስለምወድ ወይም አንዳንድ የሚገርሙኝ ወይም በመጫወት የምታገኘው ነገር የለም፣ more በዛ የተነሳ ወደ ስነ ጽሁፍ ውስጥ በራስ መንገድ ማለት ነው።
የተሳባለህ።
እና ስለዚህ እንትኑ ይቀላል። እንግሊዝኛውንም በተመሳሳይ ሁኔታ ነው። ምናልባት አንድ ነገር ብናገር ደስ ይለኛል። የሰውን ሕይወት ከመለወጥ አኳያ የፋንትሽ በቀለት መሰረት በቀለ ትባላለች።
ታላቅ ታናሽ?
ጥሩ ታላቅ፣ የቤቱ ታላቅ ነች። እና አላቅም እኔ ያኔ ክፍሌ አራተኛ ይሆን አምስተኛ ወይ ስድስተኛ ሰባተኛ ሊሆን ይችላል፣ ግን ከዚህ ውጭ ሊሆን አይችልም። እና ስድስተኛ ይመስለኛል። ሰው አንድ ቀን እሷ የምታነበውን መጽሐፍ አምጥታ ሰጠች። መጽሐፉ detective story ነው።
እንግሊዘኛ?
የእንግሊዝኛ ሙሉ ይሄን የሚያክል አሁን ያን ስታመጣ እሱ ይችላል ብላ ነው።
ምን እንድተረጉም ነው?
No፣ አለምን እንካ ብላ ሰጠችኝ። አንብብ።
እንዲያነብ።
አንተ ጎበዝ ነህ፣ እንግሊዝኛ በጣም ጎበዝ ነህ፣ ጎበዝ ጥይት ነህ። ወላጅ ሆና ሁሉ ይሄዳልኝ ታውቃለች። እንጦጦ አጠቃላይ በጣም አስተማሪዎች
እንደ ወላጅ ይዘሃት ሄድክ?
እህት ብዬ ወስጃት ነበር። በእውነት ነው የምነግርህ፣ ለትምህርት ቤቱ ትልቅ ትዕይንት ነበረች። በጣም በውበቷ አሁን ድረስ እሷን የሚመጥን አላየውም by the way። እና በጣም የምታምር፣ እጅግ የምታምር መሰረት በቀለን ማንም ያውቃል። እና ከነማዟ ይዣት ሄድኩ እና እህቱ ነኝ አዎ፣ እህቱ ነኝ።
አስተማሪው ሰረዘልህ ያጠፋኸውን ነገር።
እህቱ ነኝ አለኝ። አመዶ እስቲ ውጣ አንተ አለኝ። ሰው አስተማሪ።
መጀመሪያ ውጣ።
እስቲ ውጣ አንተ። ለአራት ለአምስት ነዘነዟት አልኩ። በኋላ ላይ እሺ ቤታችን እኮ እንደዚህ ነው በቃ ልዩነቱ።
እንዳልሆነች አውቀዋል፣ አወቁ።
ያው solve አድርጋ ወጣች ማለት ነው ችግሩን። እና እንግዲህ ወላጅ ሆና ለእኔ ለመሄድ እስከመፈለግ ስትረዳ እኔ ላይ ያላት መተማመን ነው።
እምነት።
አንዳንድ የምላቸው ነገሮች ሶስተኛም አራተኛም እኔ ተምሬ ከማስገባው ይልቅ ያንን ይዤ የምገልጠው ነገር ይበልጣል። ለምሳሌ እያስቆምኩኝ አንዳንዶቹን 12 የጨረሱ touch ምንድን ነው ብዬ ስላቸው ድንግጥ ያሉም ነበሩ። ምንድን ነው touch? ትማሪ ዛሬ አንድ ነገር ጉጉ ነኝ ያን ነገር ለማድረግ እንትን ነገር አለ።
እሷን እውነት ታደርጋታለህ።
ስለዚህ እሷ አምጥታ ያንን መድበል ሰጠችኝ።
አንብብ።
ከዛ በኋላ የሆነውን እሷ አታውቅም። የሆነውን እኔ ነኝ የማውቀው።
አነበብኩ እንዳትለኝ።
ከተራራ ጋር አጋጥመኝ ነች። አሁን በመሰረት አይን ነው የምነግርህ። አንድ ቀን ድንገት ብትጠይቀኝ መመለስ መቻል አለብኝ ስለው ይህንን መጽሐፍ፣ ይህንን የዶክተር አምሳሉ አይፈታውም።
Dictionary ይዘህ ቁጭ አልክ። አይፈታ እንዴ? ዶክተር አምሳሉና ያ መጽሐፍ እኮ 10,000 ቃላት ብቻ ነው ያለው።
10,000 ቃላት።
ያ መጽሐፍማ እንዴት አድርጎ ይፈታዋል?
ስታስገባው አይመጣም። እንትኑ sentence ኡ አይመጣም።
አይመጣም።
Most probably ዘጠነኛ ክፍል 90% ልገነዘቦች አልኳ መጽሐፍ።
ያ መጽሐፍ።
እንዲህ ቡጭቅጭቅ ብሎ ሳነበው ሳነበው ስረዳ ስደሰት፣ አንዳንዴ ደግሞ አንብቤ ባዶ ምንድን ነው አሁን sense ያደረኩት እያልኩ ማለት ነው። እንደ አንድ መጽሐፍ ስንት ዓመት ፈጀብኝ ማለት ነው?
3-4 ዓመት።
እንደነዚህ every way ማንም ሰው በየህይወት መንገዱ ላይ እንደዚህ እንትን የሚሉት ሰዎች አሉ እና እንደዛ ነኝ እና ያው አሁን ሰው ያቀኛል። በቃ ለምን ማለት እኔ ያውቃል። አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 6678 10 ወይም 0965 55 11 56። ሃርመኒ ፈርኒቸር።
ስለዚህ ወደ የዩኒቨርሲቲው መንገድ አልመረጥክም።
ደረጀ የዘለቀ በንጽጽር ለማቅረብ ነው። ከአንደኛ ክፍል ጀምሮ ማውቀው ደብተሩ የተለበደ ነው፣ በላስቲክ የተጠረዘ ነው።
የተጠረዘ።
አዎ። ሁለተኛ የደረጀ የእጅ ጽሁፍ አጋነን ካልተባልኩ የአንደኛ ክፍሉና የመጨረሻውን እዛ ኦስትሪያ የጻፈበትም አንድ አይነት ነው። ስዕል ነው።
ጽሁፉ ያምራል።
ይህንን ማንም ሰው ጠይቆ ማየት በምን በፍጥነት እኩል ነው የሚጨርሰው። አለም dictation እንወስዳለን አለም አብሮ ምናልባት በፊት ነው የሚጨርሰው፣ ግን ስሎ የጨረሰ ነው የሚመስለው። ስታያቸው የራሳቸው ህይወት አላቸው ጽሁፎቹ። ከዚህ በፊት እየዋለሁ ደብተሩን ግልብጥ ብታደርገው እነሱ መሬት የሚፈሱ ነው የሚመስሉት ጽሁፎቹ።
ፊደሉ።
Clarity ነው። በጣም በጣም የቀለም ሰው ለመሆን መጀመሪያ አንተ ልቦናህ እንትን ሁሉ ወሳኝነት አለው። በጣም የሚያነብ ልጅ፣ የሚተነትን ልጅ፣ የሚጽፍ ልጅ፣ የሚናገር አንደበት ያለው ልጅ ነበረ። እኔ ብጠይቀኝ አሁን ከእንጦጦ አጠቃላይ እኮ ነው የገባሁት 12 12+1 በሚባል ደረጃ ያው የሂሳብ ብያለሁ። ጥዬው የሄድኩትን ክፍል እንዴ በጣም ቀለሜዋ የሚባለው ያንኛው ትውልድ ነበረ ከኛ በፊት የነበረው ወይም የኢህአፓ ትውልድ ነው የሚባለው።
ከዛ በፊት የነበረው ምሁራን ከቀለም የነበሩ ናቸው።
በአብዛኛው ከቀለም ጋር የሚነገርለት ያኛው ትውልድ ነበር። እኔ ይህንን በግሌ አነጻጸር ያስደነግጠኝ ነበር። ክፍል ውስጥ የነበረው እንቅስቃሴ በጣም ያስደነግጠኝ ነበር። እያንዳንዱን subject 100 ብቻ የሚደፍሩ ልጆች አውቅ ነበር። ገብቶሃል? ከመሀላችን ወጥቶ አስተማሪ አስተምሮ አስረድቶ okay እና እንጨርስ ብሎ ይሄዳል። በቃ በ confidence ሻይ ሊጠጣ ይሄዳል።
አስተማሪው።
ምክንያቱም ያ ያልኩ ልጅ ቤት እንደሚያጠናው መቼ ተንትኖ የሚያስቀምጡ ማህት ልጆች ነበሩ። በዚህ በ political economics፣ በዚህ በ BK፣ በዚህ በሳይንስ፣ በጂኦግራፊ ልነግርህ አልችልም። እና ይሄ በአንድ ክፍል special ክፍሎች ነበሩና በጣም በጣም እርግጠኛና ጀርባ በኩራት የተሞላ ነበርኩኝ ወደ ማስታወቂያ ሚኒስቴር ስገባ ማለት ነው።
ሰው አንዳንድ ጊዜ ማስታወቂያ ሚኒስቴር ለሚቀርብልኝ ጥያቄ በጣም እናደድ ነበር። እኔ አንዳንድ ሰዎች እኔ የምሰራውን ለመስራት ዩኒቨርሲቲ የግድ አስፈላጊ አልነበረም። አባባል ገብቶሃል? ከዛ በላይ መሆን አለበት። አየህ፣ ያ አልነበረም። ገባ? የምትሰራውን ነገር ጠንቅቆ ለመረዳት፣ ጠንቅቆ ለመተርጎም፣ አብራርቶ ለመጻፍ፣ እዛ ላይ ተመስርተህ የራስህን እንትን ለመፍጠር በቂ ትምህርት ሰጥተውን ነበረ መምህራኖቹ። ትምህርት ቤት ሰጥቶኛል። እኔ ከየት አመጣሁት ታዲያ? እኔ አስር አለቃ ልጅ እኮ
የትምህርቱ
እሱ ያስተማረኝ መደመር፣ መቀነስ፣ ማካፈልና ይሄ ምንድን ነው የምትለው አለች ሲሰጠኝ የድሮ እንትን ነች። በጣም የሚገርሙ ነገሮች ሰጥቶኛል በሂሳብ። ግን ሌላውን ነገር ከትምህርት ቤት ያገኘሁት፣ በዋነኛነት ያገኘሁት እኔን define የሚያደርግ እውቀቴ፣ አንዳንዶቹ በጣም ይገርማቸዋል። እንደዚህ ሆኖ ያን ትዝ ይላል በሳዳም ሁሴን ጊዜ ኧረ እባካችሁ ምዕራብ የተማረ ነው የሚሉ ነበሩ።
Scholarship አግኝቶ ተምሮ የመጣ።
ኧረ የለም፣ ሙልጭ ያለ ካድሬ ነው፣ ራሽያ ነው የተማረው የሚሉ አሉ። ኧረ 12 አልጨረሰ በግንብ የሚዘል ልጅ አልነበረም እዚህ እንጦጦ አጠቃላይ የሚሉ አሉ። እነሱ ሁሉ አላገኙትም የተማርኩት የት እንደሆነ። እኔ የተማርኩት ህዝባዊ ሰራዊት ትምህርት ቤት ነው።
አንደኛ ደረጃ።
እኔ የስድስተኛ ክፍል ተማሪ ነኝ።
እዛ ስር ነው ያለ።
እኔ በዚህ ደረጃ ተሰርቼ ከሆነ እነ teacher አለማየሁ፣ አስማቸው ጠፋኝ፣ እነሱ ናቸው የፈጠሩኝ፣ እነሱ ናቸው የሰሩኝ። Everything የማውቀውን የምመኘውን በአብዛኛው የእኔ ግንባታ 90% ያለው ይሄ ነው። ገብቶሃል? ስለዚህ አንዳንድ ጊዜ በጎን ያው ያልኩን ነገር እዛም እንድገባ ያንን እንትን ያደረጉኝ እንደገና ደግሞ አካባቢ ያስተምራል። ተመልከት፣ መጽሐፍ ገዝታ ያንን የሚያክል ዓለምን ይሄን ጨርስ ብላ የምትሰጥ
ያስተምራል። ጎረቤት ነበረች።
እንዴ፣ የራሷን ጊዜ አቋርጣ ለእኔ ወላጅ ሆና አራት ታውቁትም እንደሱ ይሄ ነው እንደዚህ እንደዚህ።
አሁን ዛሬ ማን ያደርግልሃል?
ታዲያ ነው አንተ ፈቃደኛ ስትሆን፣ አንተ የሆነ ነገር ስታሳይ society ውም ይሰጣል በተለያየ መንገድ አድናቆቱ shape ያደርጋል፣ ወደምትሄድ እንድትፈልግ ያደርጋል። እና የዛ ውጤት ነው እና ደረጀ ዘለቀ
የደረጀ መንገድ ግን ያስታውቅ ነበረ ገና ድሮ ጀምሮ።
Absolutely. ትምህርትን በፍቅር እኔ እሱ ለዚህ ለትምህርት ያለው ፍቅር በእውነት ነው የምነግርህ። እኔ እንዲሁ ለራሱ ፍቅር ለምንድን ነው ሁላችንም ለምሳሌ እንወዳለን አይደል? እንዲህ 30 ጊዜ ልባችን ተበጣጥሷል። ደረጀ ከወደደ አንዴ ነው የሚሆነው። እኔ ደረጀ የትምህርት አፍቃሪ ነበር ብዬ ነው የማስበው። እና
ግን እኮ አሁን እኮ እንደ ዶክተር ደረጀ አይነት ነገር የተማረነቱ ላይ ጥያቄ የለውም። ምን contribution አደረገ? ማተረዳው እዚህ society ላይ እውቀት አንዳንድ ጊዜ ራስን የሚገልህ ነገር አይደለም ወይ?
No፣ አስተማሪ ነበር እኮ።
አለማወቅ አይሻልም ወይ? አስተማሪ ነበር እኮ እሱ በ profession ኑ።
ታዲያስ ብዙ ተማሪዎች ውስጥ ብዙ ነገር ጨምሯል ብዬ ነው የማስበው። የመታገስ ነው አይደለም እንዴ? ፍሬያቸው ዘግይቶ የሚታይ ቡቃያዎች አሉ ብዬ ነው የምናገረው። ደረጀ አስተምሯቸው ከሆነ ዝም ብለው ሸምዳጅ አይደለም ደረጀ። ደረጀ ተንታኝ ነው። ደረጀ አንባቢ ነው። I'm sure ደረጀ በዚህ ቆይታ ያነበባቸው ይህን ስቱዲዮ ይሞላል ብዬ ነው የማስበው። ስታስበው አይከብድም? ይከብዳል። ደግሞ መጽሐፎችን የምታነበበት ስልት፣ ብቃት፣ grasp እንደ ሰውየው ይለያያል። ይሄን ደመረ ስታየው ደረጀ ያስተማራቸው ተማሪዎች probably የዛሬ 5 ዓመት 6 ዓመት እንትን ይክሱታል። እንደዚህ አይነት ነገር አለው እና በእውነት ነው የምነግርህ እኔ መምህራኖቹ ቢናገሩለት እዛ ድረስ ቢኖር በጣም ደስ ይለኛል። እና ወጥቶ በተናገረባቸው ጊዜያት ደግሞ እኔ point የማደርገው ያ ሌላው የእሱ አቋም ነው። ያ እሱ እኔን ይገልጻል ብሎ ያምንበት እና የተሰለፈበት ነገር ነው። ይሄ የእሱ ውሳኔ ነው። ነገር ግን እኔ በዛ ውስጥ የማየው articulation እና ነገሮችን የሚያይበትና የሚተነትንበት ብቃቱ ክስተት ነበር እና በዚህ እያለን የእሱን ሞት መስማት በእውነት የሚያበሳጭ ነው።
የሚያይበት መንገድ።
Simply የሚያበሳጭ ነው። እውነት እኔ ትናንት ቀብር ነው ያልኩት። የእህቴ አንድ ሁለተኛ ዓመት ነበር።
ሙት ዓመት።
ስለዚህ የሆነች አበባ ለማስቀመጥ ድሮ በሩ ጠፍቶኝ በሌላ ገብቼ በስንት ሙታን ላይ እየተረማመድኩ ነው የሄድኩት።
እንዳለ እንትን ምንድን ነው የሚባለው?
ቆሻሻ ነው ያ።
ቆሻሻ ነው፣ አስቸጋሪ ነው።
ይሄ ምንድን ነው የምትለው ሰንሰል ነገር ነው። በሱ እንዳለ ሁለተኛ የእጽዋቱ ርጋፊ እንዳለ ሸፍኖታል። እግሬ ላይ ደግሞ አንዳንዴ የተሰበረ ሐውልት ምናምን ረግጣለሁኝ እና በዛ ላይ ጠፉብኝ እና እኔ ታውቃለህ፣ እኔ ራሴ በቃ ትንፋሼ ቆመ፣ ጉልበቴ ተንቀጠቀጠ። እኔ ችግር አለብኝ። ቅድስትን እጇን ንቅ አድርጌ ነው በቃ አቃተኝ። ከዛ በኋላ በሷ ኃይል ነው እሷ እየጎተተችኝ ማለት ይችላል። እና መጨረሻ ላይ እንደገና ደውዬ በሰው ምሪት ነው ያንን ያገኘሁት ማለት ነው።
ማግኘት የቻልከው
እና ምን ተሰማኝ? አንድ ነገር አሰብኩኝ። ምንድነው አሁን ይቺ እስራኤል ብዙ ነገር አስተምራኛለች። ብዙ ነገር አይቻለሁ። የበሬ ግንባር የምታክል አርሲን የምታክል መሬት ናት። እዛ ላይ ግን ሰዎች በሙሉ ሐውልት አላቸው። ሐውልት አላት፣ አላቸው everyone ማናቸውም።
መታሰቢያ ነገር አላቸው።
እና እዛ በምትገባበት ጊዜ ቁጭ ብለህ መጽሐፍ ሁሉ ማንበብ ትችላለህ። እንደው ጽዳቱ፣ አጠባበቁ ምን ብዬ ላስረዳ? ሌላ መንገድ የላቸውም። እያንዳንዱ እዛ መሬት ላይ እንደሚቀበር ነው የማውቀው እኔ።
በሌለ መሬት።
አዎ፣ እኛ ሀብታም አይደለንም እንዴ? የመሬት ሀብታም አይደለንም አይደል እንዴ? አይ ለምንድን ነው የምንዘናጋው? ለምንድን ነው ሞት? ይኸው ሞትን ያላከበረ ህይወትን ያከብራል ብሎ ማመን ፍጹም ልክ አይደለም። አየህ፣ በጣም ነው የምነግርህ። እዛ ቦታ ላይ የራሱ ቤተ ክርስቲያኑ ይህን አጠቃላይ እንክብካቤ አድርጎ ቢያንስ ነው የምነግርህ፣ ይሄን ክፈሉ፣
ይሄን የሰራሁበትን።
አዎ፣ የምንድን ነው ይሄን ይሰራል። ይሄ ምንድን ነው እናት መሆን፣ ምንድን ነው አባት መሆን? በጀርባዋ አዝላ በእንስራ ውሃ አዝላ አሳድጋ ምን ብላ ሄደህ ካላየሃት እናቴ ብለህ የተወሰነ ካላፈሰስክላት ምንድን ነው? ስለዚህ ያ ቦታ መሆን አለበት።
አዎ፣ በጣም አስቸጋሪ ነው።
እያንዳንዱ ቤተ ክርስቲያን ይህን ኃላፊነት መውሰድ አለበት። እንትኑን በማድረግ መሬት ማን ነው የሚከለክለው እንዴ? የሙታን ማረፊያ መሬት መኖር አለ። አሁን የምሳሌ አነሳሁልህ አሁንም ሰው ይሞታል፣ አሁንም ይቀበላል አለ እንዴ? አእምሮን የማስተካከል ጉዳይ ነው። ስለዚህ ይሄ ታዲያ ምንድን ነው እንትኑ ለእኛ የኖሩ ሰዎች ምንድን ነው ፋይዳ ወስደን የምንጠላቸውና የምንረሳቸው ከሆነ ይህንን ቤተ ክርስቲያኑ በኃላፊነት ወስዶ ክፈሉ ይላል። በንግድ መንገድ አይደለም። ይህን ለማሰራት ያለው ሰው ጨምሮ ይሰጣል። የሌለው ለዛ መክፈል ለሌለው ሌላው ይከፍላል። አይደለም እንዴ? ምን አለ ሰንሰሉን ተደርጎ ይሄ in fact አንድ ነገር ደስ ብሎኛል። ሌላ ከዚህ ውጪ በፊት ብዙ ችግሮች ይታዩ ነበረ። ለዚህ ኢየሱስ ቤተክርስቲያንን ላመሰግን እወዳለሁ። የለም ያ ነገር አሁን ያለው ይሄ በሰንሰል መወረስ እና የመሳሰሉ ይሄንን regular በሆነ
አንዳንዶቹ እኮ አሁን እኮ ፉካ እየሰሩ በስነ ስርዓት እዛ ውስጥ የሚቀመጥበት ነገር ተፈልጓል።
እኔ አልቃወምም እሱን። እኔ ግን አፈር መንካት አለብኝ። እኔ አሁን ያነሳሁልህ ማነች አሁን ማወራ እኮ ስለ እስራኤል ነው ማወራ። የበሬ ግንባር የምታክል ሀገር ናት። እዛ ውስጥ የሞቱ የወደቁ ሁሉ መሬት ነክቷቸዋል፣ አፈር ነክቷቸዋል። ይኸውልህ this is important። ብታምንም ባታምንም ስለ ህይወት የሚናገሩ ሰዎች ስለ ማን ነው የሚወድቀው የሚሞተው ማን ነው? ምን ማለት ነው እህት? ምን ማለት ነው እናት? ምን ማለት ነው አባት? ምን ማለት ነው ሰው? እዛ ውስጥ ነው የምትመዘነው በህይወት የምታደርገው ነገር በሙሉ አይደለ እንዴ? ጥዬ እንትን አይደለም እና ማየት እንችላለን። System ወጥቶለት
እኮ system ወጥቶለት እንግዲህ
እንደ ማንኛውም ግንባታ የመካነ መቃብር ቦታ መታቀድ አለበት፣ መታቀድ አለበት። አጽማችን አፈር የሚነካበት እውነቴን ነው የማወራ እንደ society ው አቅም ማለት ነው። እኔ እንግዲህ እናቴ ስትናገር የምሰማውን ነገር የፈለገ በጣም ብስጭት ስትል ማንም ቢሆን አንዲት ክንድ መሬት ኢየሱስ ጓሮ የሚከለክለኝ የለም ትላለች It has to be true always ገብቶሃል።
ይላሉ እናት።
ስለዚህ በዛ ውስጥ ነው ያለፍኩትና ትንሽ depressed ነበርኩ። ገብቶሃል። እንትን አድርገህ ትወጣለህ። በአጋጣሚ እንዲሆኑ ያውቅ በጣም ጥንቃቄ የማደርገው ነበር። I think ክረምቱ ነው ክረምቱ
ክረምት ስለሆነ
2 ዓመትም ስንመጣ እኮ ቀብሩ ጊዜ አስቸጋሪ ነበር።
ክረምቱ ነው። እዛ ነው ያሉት፣ በአንድ እንትን ውስጥ ነው ያሉት። የነገ የኔም ቤት ነው no story። ግን ልጆቻችን ለመሄድ የማይችሉበት ቦታ ሲሆን ግን ያ ይጎዳል። እንደዛ አይነት ነገር አለና ዛሬ ደረጀ በእነዚህ መካከል ነው ያለው እና ወንድሜ ነፍስ ይማር ነው የምለው ታናሽ ወንድሜ እና ቤተሰቡን መጽናናት
መጽናናትን አዎ፣ ማለት እንደ ደረጀ አይነት ሰዎች እንደዚህ መረሳት ያለባቸው ሰዎች አልነበሩም። አንደኛ አሟሟት ሁኔታም የዛሬ ዓመት ሲነገር ሁላችንም እንዲህ እንደደነገጥን፣ ሁሉ ሰው እንዴት shock እንዳረገ ይታወቃል።
ድንገተኛ በሽታ ነው።
ታሞ ነበረ፣ ግን ያው በማይጠበቅ ሁኔታ ነው የሆነው። ይኸው አንድ ዓመት ተመልሶ መጣ። የዛሬ 5 ዓመት 10 ዓመት ደግሞ ምን ሊሆን ይችላል?
ጊዜው በጣም ይሮጣል። አዎ፣ እግዚአብሔር ከፈቀደ በሚቀጥለው ዓመት አለን።
አዎ።
አለበለዚያ እኛ ሲሄድ በመንገድ ነው የምንሄደው። ይሄ በእኛ እንትን ውስጥ የሆነ ነገር አለም። ግን ሌላው እኔ የደረጀ legacy መሆን አለበት ብዬ የማስበው እንግዲህ ለትምህርት ያለው ፍቅር እና ገብቷል። ትምህርት ላፈቀሩት
እኔ እንደውም ብዙ ምሁራን ላይ ብዙ ጊዜ አናየውም ብዬ ከማስበው ነገር ደረጀ ላይ የምመለከተው ነገር ማለት ነው የሚያምንበትንና አቋም የያዘበትን ነገር በግልጽና በማያሻማ ቋንቋ የሚያስቀምጥ ሰው ነው።
በጣም ይጣፍጣል።
ማንም ምን ይለኛል ብሎ የማያስብ ነው። የሚጠቅመውን ነገር ይጠቅማል ብሎ የሚናገር ሰው፣ የሚያውቀውን ያነበበውን ያለውን reality የሚያስቀምጥ ነው። ምናልባት ምሁራን ብለን የምንጠራቸው ሌሎቹ አንዳንዶቹ አይተህ ከሆነ ዛሬ በዚህኛው መንገድ ሲናገሩ ታያለህ፣ ነገ በዛኛው መንገድ፣ ከነገ ወዲያ ደግሞ ሌላ ነገር ሊናገሩ እንደሚችሉ እንደማይችሉ ማወቅ አንችልም።
ምን መሰለህ፣ የኔ መረዳት የኢትዮጵያ የሆነ ነገር በሙሉ የሁላችንም ነው የኔ። እና አሁን ኢትዮጵያን እንደ ሀገር ማንጠይቃት ማንጋፋት ነገር አለ። እንዴት ነው አንዳንድ ጊዜ አብረህ ትታመማለህ፣ አብረህ ትድናለህ።
አዎ።
ስለዚህ ብዙ ጊዜ እኔ እንደው በአጠቃላይ ቁጣ እንዲበርድ ነው የምፈልገው። በቁጣ እንዲበርድ ነው የምፈልገው እና እንዴት አድርጌ ላስረዳ፣ ያ ስሜት አለኝ እና in the meantime ደረጀ እንዲኖር እፈልግ ነበር። ረጅም እድሜ እንዲኖር
እኮ እኔ የተረዳው society የለም እኮ ነው።
ንዴትና ቁጣ ሳይሆን ደረጀ ብዙ ነገር ይዞ ነው ያለፈው እና በእውነት በጣም ብዙ ነገር ነው ይዞ ያለፈው።
እኮ እሱ ወንበር ላይ እኮ ሆኖ አንዳንድ ጊዜ ማሰብ እኮ ያስፈልጋል እኮ።
እና ያ ብዙ ግንኙነት አልነበረንም። በራሱ ዓለም ውስጥ ነው I think መጀመሪያ ሲቪል ሰርቪስ መምህር ነበረ፣ ምናልባት ዲንም ሆኖ ነበር ይመስለኛል።
ያስተምር ነበር።
እና በየጊዜው የሚናገር ነው። ምናልባት ያኔ ዲን ሆኖ በቴሌቪዥን እዛ እየሰራ የሰጠውን interview ላይ ያለውን ነገር ምናልባት ስለ ደረጀ ይናገራል ብዬ ነው የማስበው።
በጣም ጥሩ። ምሁር ማለት
አዎ፣ እንግዲህ እዛ የእንግሊዝኛ አገልግሎት ላይ ነው ያቀረቡት እና የተጠየቀው ጥያቄ እዚህ በመሬት ሊዝ ላይ ምን እንደዚህ ነው።
እሺ። አዎ፣ በህገ መንግስቱ የሚለውን
እና ደረጀ ያለው ባጭሩ ያንኛው ትውልድ መሬት ነበረው አለ እንዴ፣ ባገሩ መሬት ነበረው፣
አዎ ያርስ ነበር፣
ህይወቱን መሬት ላይ ያቅዳል እና ቤት ይሰራል፣ ይኖርበታል፣ ሲቸግረው ይሸጠዋል። በህይወት ካለ ደግሞ የእሱ የኖረበትን አድርጎ ለልጁ አስተላልፎ ይሄዳል።
ሲሞት ይቀበርበታል።
ሲሞት ይቀበል ነበረው። አሁን ግን ጠቅላላ የኢህአዴግን የመሬት ፖሊሲ ነው የምነግርህ። እኔ curse ነው አለ ይሄ generation curse ነው። ለእኔ ምንም የሚሰጠኝ የኢኮኖሚ sense የለም አለ ይህ ፖሊሲ።
ፖሊሲው።
አሁን ያሉት ትውልድን መርገም ነው በቃ። ይሄ እንደዚህ ብሎ ነው የተናገረው። ስታየው fortitude ኡ የሚደንቅ ነው። ከዛ እንግዲህ ጀምሮ እንደዛ አይነት ነገር ያለው ነው ደረጀ።
አዎ፣ እኔ ከምሁራን የምጠብቃቸውን ነገሮች ነው ደረጀ ላይ የምመለከተው ነገር እሱን ነው የምለው።
እና እዛ ሆኜ እኔ shock ዶኛለሁ። እና ምንድን ነው ግን በሂደት እኔ ቀና optimist ነኝ። ቀስ እያለ ብዙ ነገሮች
ቀስ እያለ what it's been 15 years።
ያለንን ነገር መጠበቁ ይሻላል።
መቼ መቼ
እሳቱን ከውስጣችን ብናጠፋ ይሻላል። ስር ነቀላዊነትን ብናስወግድ ይሻላል። ትንሽ ትንሽ እየተገነባን ብንሄድና በዛ ላይ ብንቀባበል፣ አንዳንዴ ከሰማይ ተሰርቶ የተሰጠን ነገር አለ። እሱም ባናጣው ትስስራችንን ተጣብቀን የተወለድነን ብዬ ነው እኮ የማስበው። የሚገርምህ እርስ በርሳችን ተጣብቀን የተወለድነን እና እንደዚህ የሚል አመለካከት ነው ያለኝ።
አዎ፣ እሱ እንደተጠበቀ ሆኖ ግን
እና ነፍስ ይማር ደረጀ፣ ሊያደርግ ለሞከረውም ሊያደርግ ለጣረውም
ይህንን የዛሬውን ፕሮግራም እንግዲህ ዛሬ ጠዋት ነበረ ፕሮግራሙ፣ እኛ ወደዚህ ስለመጣን ተሳተፍ ነው እንጂ አዎ እዛ እንግዲህ ጓደኞቹ አዘጋጅተውለታል። የቅርብ የሚባሉ ሰዎች እግዚአብሔር ይስጣቸው ማለትም ያስፈልጋል። መታሰቢያውን ማድረግ ነገ ከነገ ወዲያ አንድ ሰው ከኛ ከተለየ በኋላ ትርጉም አይኖረውም። ማንም ሰው የማያስታውስበት ጊዜ ላይ ደርሰናል።
በነገራችን ላይ በህዳሴ ግድብ ላይም ብዙ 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 የምርምር ስራው ብዙ ጽሁፎች አበርክቷል።
አዎ እሱ የህግ ባለሙያ ስለሆነ international ህግን በተመለከተ ብዙ አስተዋጽኦ ነበረው።
አዎ፣ ብዙ ስራ ሰርቷል። እንግዲህ ዩኒቨርሲቲው እንግዲህ ደግሞ colleagues አሉት አይደለም፣ እንደዚህ እንደዚህ እያሉ ሲናገሩለት ነው የምንሰማው። እኛ እንግዲህ ከውጭ ሆነን የምናውቀውን ነው።
የቅርብ ሰዎች ቢናገሩለት ደግሞ ተማሪዎች ቢመሰክሩለት ምናልባት ከሱ ትምህርት እውቀት የቀሰሙ ካሉ ቅድም እንዳልከው ነገ ከነገ ወዲያ ደግሞ የሚገለጥ እውቀት እንጠብቃለን። መምህራን ይሄ ነው ስራቸው።
በሀሳቤ ደረጃ አስተማሪ ሆነ የተማሩ ልጆች my goodness፣ በእውነት ነው የምነግርህ፣ በጣም በጣም ጓጉተው የሚጠብቁት class ነው ብዬ ነው የማምነው።
የእውቀት ችግርስ የለበትም። ምስጋናችን እናቀርባለን ይላል።
እዚህ ላይ ይህን ፕሮግራም ተከትሎ ብዙ ጊዜ አንዳንድ ጊዜ ትርጉም ይሰጣልና ዳግመኛ ቢፈጥረው የሚለው ከልጅነት እስከ እውቀት የማውቀውና እንደገና በብሔራዊ ደረጃ ደግሞ እንደ ሀገሬ ታላላቅ ምሁራን የምቆጥረው ደረጀ ዘለቀ ይገባዋል፣ ዳግመኛ ቢፈጥረው ሊባልለት የሚገባ ነውና እሱን እንደ ዜማም እንደ መሰናበቻም ብናደርግ እመርጣለሁ።
የጥላሁን ገሰሰ የእሱ አይነት ሰዎች በጣም ጥሩ።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።